በአዲስ አበባ ዳርቻ በተለያየ ጊዜ በልማት ምክንያት ከቀያቸውና ከይዞታቸው በልማትና በተለያዩ ምክንያቶች ተነሱ የተባሉ አርሶ አደሮችና ልጆቻቸው በአዲስ አበባ ከተማ አስተዳደር በተሰሩ የጋራ መኖሪያ ቤቶች ኮንዶሚኒየም ላይ ያሉ የንግድ ቤቶች ሊሰጣቸው እንደሆነ ዋዜማ ራዲዮ ይፋ አድርጓል። ይህንን ተከትሎ የሃ ቲቪ ባደረገው ተጨማሪ የማጣራት ስራ ዜናው እውነት መሆኑን በተጨባጭ ማስረጃ ለማረጋገጥ ተችሏል። የንግድ ቤቶቹም በተለያዩ አካባቢዎች የሚገኙ የጋራ መኖሪያ ቤቶች ላይ ያሉትን የሚጨምር ሲሆን የልማት ተነሽ አርሶ አደሮችንና ቤተሰቦቻቸው ለአምስት እየተደራጁ አንድ የንግድ ቤት እንደሚሰጣቸው መረዳት ችለናል። ተደራጅቶ የጋራ መኖሪያ ቤት ማግኘቱ ከዚህ ቀደም 22.915 የጋራ መኖሪያ ቤቶች የተሰጣቸው ግለሰቦችንም የሚመለከት ነው። ከዚህ ቀደም በነበረ አሰራር የጋራ መኖሪያ ቤት ላይ ያሉ የንግድ ቤቶች የከተማ አስተዳደሩ በጨረታ በውድ ዋጋ ሲሸጣቸው እንደቆየ የሚታወቅ ነው። የጋራ መኖሪያ ኮንዶሚኒየም ህንፃዎች ላይ ያሉ የንግድ መኖሪያ ቤቶች ለተፈናቃይ አርሶ አደሮች የመሰጠቱ ነገር የአዲስ አበባ ከተማ አስተዳደር የከተማ ግብርናና የአርሶ አደር ልማት ኮሚሽን የ2012 የልማት ተነሽ አርሶ አደሮችን መልሶ ለማቋቋም ካወጣው እቅድ አንዱ ነው። ለዚህም ሲባል በአዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ለከተማ አስተዳደሩ የከተማ ግብርናና የአርሶ አደር ልማት ኮሚሽን የኮንዶሚኒየም የንግድ ቤቶችን ለይቶ እየላከለት መሆኑን መረዳት ችለናል። በከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ የቤቶች ኮርፖሬሽን ባለፈው ዓመት ታህሳስ ወር የልማት ተነሽ አርሶ አደሮችን ለማቋቋም የኮንዶሚኒየም የንግድ ቤቶች እንዲሰጡ በተወሰነው መሰረት 100 የንግድ ቤቶችን ዝርዝር እንደላከለት መረጃ አግኝተናል። በከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ የቤቶች ኮርፖሬሽን ባለፈው ዓመት ታህሳስ ወር የልማት ተነሽ አርሶ አደሮችን ለማቋቋም የኮንዶሚኒየም የንግድ ቤቶች እንዲሰጡ በተወሰነ መሰረት ይህንን ለማስፈጸም 100 የንግድ ቤቶችን ዝርዝር እንደላከለት መረጃ አግኝተናል። ቤቶቹም 50 ሚሊዮን ብር የሚያወጡ ሲሆን ኮዬ ፈጬ፣ ቂሊንጦ፣ ገላን፣ ገነት መናፈሻ፣ ቱሉ ዲምቱ፣ ቦሌ አራብሳ፣ ቦሌ አያትና ቦሌ ቡልቡላ site የሚገኙ የጋራ መኖሪያ ቤቶች ላይ ያሉ ናቸው። ለእነዚህም ቤቶች አዲስ አበባ ከተማ የከተማ ግብርናና የአርሶ አደር ልማት ኮሚሽን ለቤቶች ኮርፖሬሽን 50.4 ሚሊዮን ብር ከፍሎ ለተነሽ አርሶ አደሮችና ቤተሰቦቻቸው የሚያስረክብ ይሆናል። ለእነዚህ ቤቶችም የአዲስ አበባ ከተማ የከተማ ግብርናና የአርሶ አደር ልማት ኮሚሽን ለቤቶቹ ኮርፖሬሽን 50.4 ሚሊዮን ብር ከፍሎ ለተነሽ አርሶ አደሮችና ቤተሰቦቻቸው የሚያስረክብ ይሆናል። እነዚህ 100 የኮንዶሚኒየም የንግድ ቤቶች አሁን ላይ እየተኖረባቸው ካሉ ሳይቶች የተለዩ ሲሆን እጣ ወጥቶባቸው እስካሁን እድለኞች ያልገቡባቸው site ላይ ካሉ የንግድ ቤቶች መካከልም የንግድ ቤቶቹ ለልማት ተነሾች ይሰጣልም ተብሏል። ከጥቂት ሳምንታት በፊት ከተከፋፈሉት 22.915 የጋራ መኖሪያ ቤት ውስጥ እድለኛ ከሆኑት መካከል የንግድ ሱቅ ይሰጣቸዋል ተብሎ እየተጠበቀም እንደሆነ ታውቋል። የልማት ተነሽ አርሶ አደር ልጅና የልጅ ልጅ ተብሎ የጋራ መኖሪያ ቤት ለማግኘት የተለያየ ህገወጥ ሰነድ ለማሰማራት እስከ 30 ሺህ ብር የከፈሉ በርካታ እንዳሉም ሰምተናል። በከተማ ያሉ አንዳንድ ባለስልጣናትም በጥቅምም ሆነ በሌላ ለሚቀርቧቸው ግለሰቦችም ቤቶቹን አሰጥተዋል።